በላውን ሂድና ይዛት ና።
እኔ?
አዎ አንተ ምን ነው?
እሺ በቃ።
አአ ምን ነው አበባውን ይዘህ ሂድ እንጂ። ለሶፋው ነው እንደ የመጣኸው? እንግዶች ተጫወቱ በሉ። ያው ሴቶቹ ለመዘገጃጀት ጊዜ ይፈጅባቸዋል። ለዛ ነው።
አንቺ ግን እንደው አይደክምሽም እንዴ?
ወጣት አይደክመውም ወይዘሮ ገነት።
ወይዘሮ ሉሊት ትንሽ ረፍት ማድረግ አለብሽ። ሲጀመር ደግሞ የመጣ ነው ማናውቀው ቤት አይደለም። ራሳችንን በራሳችን ማስተናገድ እንችላለን። አንቺ አትቸገሪ። ስለዚህ ያን ያህል ብዙ አትመላለሽ።
ከአንተ ደግሞ ማነህ? ስትታይ ደህና ሰው ትመስላለህ። ሳስበው ግን ምላስህ ከእነሱ በላይ የሾለ ነው። አዎ።
ኧረ ያሹልሽ።
ተያት ገኒ። ስምኝ ወይዘሮ ሉሊት፣ አሁን ሰዎች እስኪሰበሰቡ ድረስ ከፊታችን ራቂ። እንዲሁ ዝም ብዬ ሳይሽ ግን
ዝም ብለህ ስታይ ምን?
ሳይሽ ሳቅሳቅ ይለኛል። ክፉ ነገር እንድናገር አታርጊ። አሁን ከፊታችን ዞር በይ።
እሱን ማድረግ አልችልም። እናንተ ዞር ማለት ትችላላችሁ። እሺ።
ሴቶቹ እስካሁን አልመጡም እንዴ?
እኛ ሴቶች እኮ ቶሎ መውጣት አይሆንልንም። በተለይ ደግሞ እንደዚህ አይነት ዝግጅት ካለ አንወጣም።
እንዴ ገኒ፣ ወጣት እያለሽ እንደዚህ ነበርሽ እንዴ?
እንዴ አጎቴ ምን እያልካት ነው? ምን እናቴን አርጅተሻን እያልካት ነው? እናቴ እኮ ስትለብስ 10 ወጣት ከጎኗ ቢቆም እሷ ብቻ ናት ጎልታ የምትታየው።
የኔ ውድ።
አረ እናትና ልጅ መደጋገፍ። ግን ገኒ ዳጊ እውነቱን ነው። ዛሬ በጣም አምሮብሻል።
አመሰግናለሁ።
እኮ አጎቴ ግን
አጎቴ ምን አንተማ ትንሽ ቆይተህ ትደበድበኛለህ። ሲመስለኝ ሚስት አግብቶ ራሱ ይገባ እንዴ እናቴ አብረኝ ትኑር ምናምን ማለቱ አይቀርም።
እንዴ እና ድረስ ልንለያይ ነበር እንዴ?
ይኸው እርፍ። እኔ ምን አልኩኝ?
ዳጊዬ ግን አልጠበስክም?
ይኸውልኝ ይሄ ህንጻ ልጅ ምን እንደሚለው።
እናንተ እረፉ እንዴ፣ ልጄን አታሳፍሩት።
እንዴ ምን አለው ገኒ? እንዴ ጨዋታ እኮ ነው ያዝናል።
ምን እንደምትሉ እየሰማሁ አይደል እንዴ?
ገኒዬ እየቀለድን ነው። ዳጊ አንተ ጎበዝ ተማሪ የሆነ ገኒዬን ጥሩ ህይወት ማኖር አለብን።
አረ ያለን ይበቃናል። በዚህ ላይ ሰላምና ጤና ይራቅብን።
ልክ ብለሻል ገኒዬ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን በ0940 625843 አሊያም በ0915 136565 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ማን ነው?
እኔ ነኝ ቤዚ። የተነሳሽ?
እና ወዲያው ተነስቻለሁ።
እና አትከፍችልኝም እንዴ?
ናኦድ እየተዘጋጀው ነው፣ መክፈት አልችልም።
እንዴ ሰላም ብዬሽ ትዘጋጃለሽ። ያዝኩትን ዕቃ ተቀበይ።
ሰላም አልልህም። እታች ሂድና ጠብቀኝ፣ እወርዳለሁ።
እሺ ቤዚ፣ ግን ያመጣሁልሽ ዕቃ በር ላይ ትችልሽ እወዳለሁ። ከቻልሽ ለዛሬ ተጠቀሚ።
እሺ።
እንዴ ናኦድ መጣህ እንዴ?
አዎ፣ አንቺ እንዴት ነሽ?
ደህና ነኝ።
ደግሞ አምሮብሻል።
አመሰግናለሁ። ምን ነው ግን እዚህ ብቻህን ተቀመጥክ? ከእነሱ ጋር አትቀላቀልም ነበር እንዴ?
አይ እዚህ ልቆይና ቤት ስትመጣ አብረን እንወጣለን።
ግን መምጣትህን ታውቃለች አይደል?
አዎ፣ አሁን ነግሬያት ነው የወረድኩት።
እሺ በቃ እንደዛ ከሆነ ትምጣና አብራችሁ ነው። እሺ እኔ ልሂድ።
ገንዬ እንዴት ናችሁ? ወይ እንዴት ነሽ?
አለ።
ደህና ነሽ?
እኔ የምልሽ ቤዛ የለችም እንዴ?
አለች፣ ትመጣለች አሁን።
ቤዝ ቆይ ተዘጋጅታ አልጨረሰችም እንዴ?
አይ እየተዘጋጀች ነው ወንድሜ።
እሺ።
ምን ነው እናትሽ የለችም እንዴ?
አላውቅም።
በስርዓት መልሽልኝ። ላንቺ ሳታሳውቅሽ ወዴትም አትሄድም።
አላውቅም።
ማወቅ አለብሽ። ለእኛ ሳታሳውቅ ወዴትም መሄድ የለባትም። ቆይ የሆነ ችግር ቢደርስባት በማን ለማሳበብ ነው?
አላውቅም አልኩ።
ልክ ነሽ። አንቺ ምንም አታውቂም። በይ አሁን ግቢና እረፍት አድርጊ። በዚህ ሳምንት እንሄዳለን። አንድ ነገር ለማድረግ ብታስቢ ምን ሊፈጠር እንደሚችል ተናግረን ጨርሰናል አይደል?
አዎ።
ምንም ነገር ቢፈጠር ምንም ነገር ቢመጣ የምትቆሚው ከኔ አጠገብ ነው። የምታስቀጥዪው የኔን ስራ ነው። ያረገዝሽው ልጅ የኔ ልጅ ነው። ማንም የማይኖረውን ህይወት ሰጥቼ አንቀባርሬ ነው ማሳድገው። በዚህ ምድር ላይ እንደ ልጅ የምወደው ነገር አይኖርም። ያረገዝሽው ልጅ አንድ ነገር ቢሆን ችግር ደርሶበት ሳይወለድ ቢቀር የዛኑ ቀን ያንቺ ህይወት ማብቂያ ይሆናል።
ኧረ እባክህ ልትገለኝ የነበርከው አንተ አይደለህ እንዴ?
እሱን ሳንስማማ በፊት ነበር። ከዚህ በኋላ ግን የምትበይው ምግብ መምረጥ አለብሽ። ያው ማለቴ ከዚህ እስክንሄድ ድረስ የማይሆን አለባበስ፣ ከፍ ያለ ጫማ ማድረግ የለብሽም። ተግባባን?
እሱ ደግሞ ምን ማለት ነው?
ምን ማለት ይመስልሻል? የሚሆነውን እየነገርኩሽ ነው። ከዚህ በኋላ እኔ ብዪ ልበሺ አድርጊ የሚልሽን ብቻ ነው የምታደርጊው።
እሺ።
በጣም ጎበዝ የኔ ንግስት። እንደዚህ ስትይ ደግሞ ይበልጥ ቆንጆ ትሆኛለሽ። እኔም የምፈልገው ይሄንኑ ነው። በይ አሁን ወደ ላይ ሂጂና እረፍት አድርጊ። ከዛ በፊት ግን ለወይዘሮ ገነት ደውይላት።
ስልኬን እንደጣልከው ረስተው ነው?
እና የዚህ መሳቢያ ውስጥ ማልጠቀምበት ስልክ አለ፣ ውሰጂና ደውይላት። ቆይ ቆይ፣ አትንቀሳቀሽ፣ እኔ እሰጥሻለሁ።
አትንቀሳቀሽ ማለት እዚሁ በቅይ ልቀር ነው እንዴ?
አትንቀሳቀሽ አልኩሽ አይደል? ስለዚህ አርፈሽ ቁጭ በይ።
አይከፍትም እኮ።
ቻርጅ ጨርሶ ነው የሚሆነው። በቃ ችግር የለውም። ቁጭ አድርጊውና ገብተሽ ረፍት አድርጊ።
አይ እኔ ቲቪ ያለው።
የምን ቲቪ ነው? አይንሽ እኮ ይጎዳል። ደግሞ screen ላይ እንደዚህ ማፍጠጥ የለብሽ።
እንዴ ቆይ ምን እየሆንክ ነው?
መልስ አትስጪኝ። ደግሞ ሆድሽ ውስጥ ያለውም ልጅ ቢሆን ይጎዳል። ስለዚህ ራስሽን መንከባከብ አለብሽ።
ፈጣሪ ሆይ።
ፈጣሪ ሆይ ምን?
ምንም።
የኔ ሳቂታ።
ይቅርታ ስላልተዘጋጀ ነው እሺ ያልከፈትኩልህ።
ችግር የለውም የኔ ሳቂታ፣ በጣም ነው ያማረብሽ።
አንተ ያመጣልኝ ቀሚስ ነው። ቆንጆ ቀሚስ ነው ያመጣልኝ። አመሰግናለሁ።
አረ ችግር የለውም። እንደዚህ ስላየሽ በጣም ነው ደስ ያለኝ።
ግን ሰዓቱ ምንድን ነው? ልክሽ እኮ አይደለም።
ስለምወደው ነው።
እሺ ቤዚ።
እና ሁሉም ውጪ ናቸው?
አዎ ቤዚ፣ ውጪ ላይ ነበሩ። እንሂድ አይደል?
እሺ።
ምን ሆነሽ ነው የኔ ልጅ? ቆያ የማይረባ ምን አድርጎሽ ነው እንደዚህ የምታለቅሽው? ቆይ ምን ተፈጥሮ ነው? ዲያራ ቀና በይና አናግሪኝ። ምን ተፈጥሮ ነው?
ማም ሁለተኛ አትደውይልኝ፣ አልፈልግሽም አለኝ። ማም ምንሽም አይደለሁም አለኝ። ቆይ እኔ ምን አደረግኩት? እኔ ምን አጠፋው? ቆይ እኔ አልመጥነውም እንዴ?
አይ ረፊ የኔ ልጅ፣ እንደዚህ ማለት የለብሽም። ለሱ ብለሽ ትንሽም ቢሆን ማዘን የለብሽም።
ተኝ ማም፣ እኔ ማንም ሰው አይወደኝም። ቆይ ምን አድርጌው ነው? ምን ባደርግ ነው እንደዚህ የምሰቃየው?
ተረጋጊ እያልኩሽ ነው የኔ ልጅ። ረፊ በቃ እንደዚህ አትሁኚ።
ተይኝ፣ አንቺንም አልፈልግሽም፣ ማናችሁንም አልፈልግም። ተውኝ አልኩኝ፣ በቃ ተውኝ። እኔን ማንም አይወደኝም፣ የኔ ናታንም አይወደኝም።
አንቺ ልጅ ዝም በይ እያልኩሽ እኮ ነው። በቃ ዝም በይ፣ ምንም ነገር አትበይ።
አልልም፣ ዝም አልልም። እንደውም አትንኪኝ በቃ።
እሺ የኔ ልጅ ምንድን ነው የምትፈልጊው? ምን እንዳደርግልሽ ነው የምትፈልጊው?
የኔ ናታን እንድታመጭልኝ ነው የምፈልገው። ከኔ ውጪ ናታን የማንም ሰው መሆን አይችልም፣ የማንም።
ቆይ ምንድን ነው ያለሽ? እስቲ ሙሉውን አስረጅኝ። በስልክ ስታዋሪኝ እኮ ሙሉውን ነገር አልሰማሁትም።
በቃ አልፈልግሽም፣ እኔ የኔ ጨረቃ አለኝ ምናምን ምናምን ያለኝ፣ በቃ አልፈልግሽም አለኝ። በቃ ሊያየኝም አልፈለገም።
ቆይ ምን እንደማደርግ አሳየዋለሁ። ይሄ የማይረባ።
እባክሽን ማም ምንም እንዳታደርጊው፣ ግን የኔ አድርጊልኝ።
እሱን ለእኔ ተይው።
ማም ምንም አታደርጊውም አይደል?
ዝም ብለሽ ወደ ክፍልሽ ግቢ አልኩሽ። እኔም ማደርገውን እኔ ራሴ አውቃለሁኝ። እውነት እኔ ትዝታ አይደለሁም። ከዚህ በኋላ ምንም ማድረግ እንዳለብኝ እኔ አውቃለሁ።
እህቴ መጣች።
ቤዝዬ እንዴት ነሽ? ደግሞ እንዴት አምሮብሻል! ለምን እዚህ ጋር አትቀመጭም ነበር?
ደህና ነኝ፣ አመሰግናለሁ። እናንተ ቁጭ በሉ።
ቤዚ ደህና ነሽ?
ደህና ነኝ።
በለው እህቴ በጣም አምሮብሻል። ከዓይን ያውጣሽ። አማች አንተም በጣም አምሮብሃል።
ወንድሜ ቤዝ ቆይ ምን ሆና ነው?
እኔ እንጃ፣ እኔም አላወኩም።
ስትታይ ምንም ደህና አትመስልም። ምናልባት አሟት ይሆን እንዲህ ሂጂ ልጠይቃት?
አይ ተረጋግተሽ ተቀመጪ። በእኛ ምክንያት አይመስለኝም። ከልጁ ጋር ሲያወሩ ነበር። አለመግባባት ተፈጥሮ ይሆናል።
እሺ ወንድሜ።
ገኒ በቃ ሁሉም ስለመጡ አሁን ምግቡን እንብላ።
እንዲህ ወንድሜ መምጣታቸውን ሳናመሰግን።
እሺ ጥሩ። ችግራችን ችግራችሁ ሆኖ መጣችሁ ለጠየቃችሁን፣ ደስታችን ደስታችሁ ሆኖ እዚህ ለተገኛችሁ ለሁላችሁም በጣም ነው የማመሰግነው።
አዎ ወንድሜ እንዳለው ነው። ሁላችሁም እዚህ በመገኘታችሁ በጣም ነው ደስ ያለኝ።
እኛንም አክብራችሁ ስለጠራችሁን በጣም ነው የማመሰግነው።
እሺ በቃ ጥሩ፣ አሁን እንብላ አይደል?
እህቴ እናንተ አትነሱ እሺ። እኔ ራሴ ሁሉንም ነገር አቀራርብላችኋለሁ።
እሺ።
እህቴ የራስሽ ሰዓት የት ሄዶ ነው የናውድን ሰዓት የምታደርጊው?
ደስ ብሏት ወዳው ነው።
እሺ በቃ መጣሁ። እኔ ምግቡን ላምጣላችሁ አማቼ።
እናመሰግናለን ሉሊት። አንቺም ተቀመጪና ብይ እንጂ ወደዚህ ወደዛ እኮ እያልሽ እኮ እየበላሽ አይደለም።
ወይ አማቼ በጣም አመሰግናለሁ። በቃ ይሄ እበላለሁ፣ አታስብ እሺ።
እንዴ ቤዚ እየበላሽ እኮ አይደለም። ምን ነው በሰላም ነው? ቆይ አልተሻለሽም እንዴ?
ደህና ነኝ።
ቆይ ናት ምን እየሆንክ ነው እንዴ? ተረጋጋ እንጂ። ያን ያህል ደግሞ ለምንድን ነው ወደ እነሱ ያየው?
ይሄ ምን አባቱ ነው እዚህ የሚሰራው? እሱ በዙሪያችን እያለ እንዴት ነው ሰላም የሚሰማኝ? የማይረባ።
ተው ናት፣ አትናደድ፣ ተረጋጋ። ይኸውልህ አሁን ምንም እንዳልመሰለው ሄደን እንቀመጣለን። እሺ?
ቢኒ፣ ቤዝን የሆነ ነገር ቢያረጋት እኔ ምንድን ነው የሚውጠኝ? እየተጠቀመባት ነው ይመስለኝ።
ምንም ይሁን አንተ ብቻ ተረጋጋ። አሁን በቃ ሄደን እንቀመጥ።
እሺ በቃ እንሂድ።
ለሁላችሁም አንድ መናገር የምፈልገው ነገር አለ። ናት፣ አንተ የምወድ በጣም የማከብር ጓደኛዬ ነህ። ብዙ ነገሮችን አሳልፈን እዚህ ደርሰናል። ያው ሁላችሁም እንደምታውቁት ጺም በጣም ነው የምወዳት፣ እሷም እንደምትወደኝ ተስፋ አለኝ። ናት፣ ፈቃድ ከሆነ ከአንተም አልፎ የእሷ ፈቃድ ከሆነ እኔ ጺም ልንከባከባት እንደ ራሴ አድርጌ ልጠብቃት ቃል ልገባላት።
ቢኒ ምን እያልክ ነው?
ናት፣ ቆይ አንዴ አስጨርሰኝ።
ቢኒ አንዴ ውስጥ ገብተን እናውራ።
ምን ችግር አለ እንዴ?
ውስጥ ገብተን እናውራ።
ወንድሜ
ጸጥ በይ ጽ።
በሰው ግብዣ እንከባከብሻለሁ ይላል እንዴ?
አቤት። እሺ፣ ሳዘጋው ፎቶ አንስቼ ላክልህ። እዛው ላይ ጠብቀኝ፣ ትንሽ ጠብቀኝ።
የኔ ናታን ተኝተህ ነው?
የኔ ንግስት ይበቃሻል። ተነሽና ተኝ።
እቆያለሁ።
እኔ እንድትቆይ አልፈልግም። ተነሽ ግቢ።
ያፌት ምን አድርጊ ነው የምትለኝ? መተኛት አልፈልግም አልኩ አይደል እንዴ?
ቀስ በይ አትጩሂ። አሁን ተነሽና ግቢ፣ ቶሎ በይ። ቀስ እያልሽ ተራመጂ እንጂ ምን እንደዚህ ያጣድፍሻል?
እናት ምን እየሆንክ ነው? አውርቼ ሳልጨርስ ካልገባን አልከኝ።
አንተ ራስህ ምን እየሆንክ ነው? ሁላችሁም እንደምታውቁት ፂን አፈቅራታለሁ ማለት ነው።
ያው እንደተናገርኩት ነው። ያው ፂም በጣም አፈቅራታለሁ።
ከዛስ ምን ሊፈጠር ነው?
እስከፈለገችው ጊዜ ልጠብቃትና እድሜ ሙሉ ልንከባከባት ቃል ልገባላት ነበር።
ከዛስ ቀለበት ልታደርግላት ነው አይደል?
አዎ። ምን ነው ናት፣ ትክክል አይደለሁም እንዴ?
አዎ፣ ምንም ትክክል አይደለም። ምንም። ቆይ በእንደዚህ አይነት ሰዓትና ሁኔታ እንዴት እንደዚህ አይነት ነገር ታስባለህ?
እንዴ ናት፣ ፍቅር እኮ ጊዜና ቦታ አይገድበውም።
ተው እባክህ ቢኒ፣ አታስቀኝ።
ለምን ትስቃለህ? ያስቃል እንዴ?
ስማኝ ቢኒ፣ አሁን ላይ አንተ ሁሉም ነገር ቀላል መስሎ ነው የሚታየው። ቀለበት ማድረግ፣ መሳቅ፣ መጫወት፣ መዝናናት፣ የሆነ ቦታ መሄድ እንደሚመስለኝ ፍቅር ማለት ለአንተ ይሄ ነው። እኔ ፍቅርን በደንብ አውቃለሁ። ፍቅር እንደዚህ አይደለም።
ተው ናት፣
ፍቅር እንደዚህ አይደለም ስልህ አታፈቅራትም ማለት አይደለም። ፍቅር ችኮላ አይፈልግም። ቆይ እሺ፣ ቀለበቱን እሺ ብላ ተቀበለች እንበል። ከዛ ምን ሊፈጠር ነው?
ምን ይፈጠራል? ያው አብረን ሆነን ነው።
አብራችሁ የምትሆኑት የሰው ቤት እየኖርክ ገና ለራስህ መሆን ሳትችል እንዴት ነው ነገሮች እንደዚህ ቀለል አድርገህ የምታየው? ቢኒ፣ እንደዚህ እያልኩ ያለሁት እህቴን ስለምወዳት ብቻ አይደለም፣ ለአንተም ስለማስብልህ ነው። ከዛ በፊት መቅደም ያለባቸው በጣም ብዙ ነገሮች አሉ።
ተው ናት፣ የማየውን ንግግር እንዳትናገር።
ይሄ የማየውን ንግግር አይደለም፣ ትክክለኛ ንግግር ነው። እንደ ወንድም አይን እያየ እህቴ የማይሆን ህይወቱ ስትገባ ዝም ብዬ አላይም። ፍቅር ምን እንደሆነ ከኔ በላይ የሚያውቅ ሰው ያለ አይመስለኝም። እኔ በፍቅራችሁ ጣልቃ ልገባ ፈልጌ አይደለም፣ ግን ደግሞ መቻኮላችሁ ጥሩ አይደለም።
እኛ ምንም አልተቻኮልንም። ትክክል ነው ብዬ ያሰብኩትን ነገር ነው እያደረኩ ያለሁት። ፂም በጣም ነው የምወዳት። እሷ ገንዘቤን ብላ ሳይሆን ፍቅሬን ብላ የመጣች ሴት ናት። አዎ ቀለበት አረኩላት ማለት ዛሬውኑ አገባታለሁ ማለት አይደለም።
በአጭሩ ይሄ ፕሮግራም ለቀለበት ተብሎ የተዘጋጀ ፕሮግራም አይደለም። ሲቀጥል ለቀለበት ጊዜ ወስደህ ብታስብበት ጥሩ ነው። እህቴ የምትወዳት ከሆነ ደግሞ ተረጋግተህ ስራ ለመጀመር ብታስብ በጣም ጥሩ ነው።
አሃ እያልከኝ ያለው አንተ ስራም ገንዘብም የለህም፣ ለእህቴ አትገባትም እያልከኝ ነው።
አትገባትም አላልኩም፣ ግን ቢያንስ አረጋጉት።
ተውናት፣ ከዚህ በላይ ምንም ነገር መስማት አልፈልግም። ብቻ አመሰግናለሁ። አሁን ያልከው ነገር መቼም እንዳትረሳው።
ቢኒ ቢኒ፣ ምን ተፈጥሮ ነው?
ቢኒ ጠብቀኝ።
ቢኒ ቢኒ።
እንዴት እንዴት? ቆይ እንዴት እንዴት ሰው አብሮ እየኖረ እንዴት እንደዚህ በዚህ ልክ ማስመሰል ይችላል? እንዴት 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 እንዴት? ኤፍራታ እኮ የአባቴና የአባቴን ገዳይ አግብተሽ ኖርሽ። እንዴት አልቻለሽ? እንዴት? ገነት ልጄ ስትይኝ የነበረው ውሸትሽን ነበር ማለት ነው። ሁላችሁም አስመሳዮች ናችሁ፣ አስመሳዮች ናችሁ ሁላችሁ። አስመሳዮች አስመሳዮች ናችሁ፣ ሁላችሁም አስመሳይ ናችሁ። ሁሉም አስመሳይ ነው በቃ። በቃ ለዚህ ምንም ቃል የለኝም። ሐዘንም ጩኸትም ለቅሶ ምንም አያስፈልግም። ምንም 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 አያስፈልግም። አባቴ ለአንተ ስል ጠንካራ ሆናለሁ። ጠንካራ ጠንካራ ልጅ ነው የምሆነው። ጠንካራ። ከአንተ ውጪ ማንም ምንም አያስፈልገኝም። ማንም አያስፈልገኝም። ማንም ማንም አያስፈልገኝም። አንተንም አጥቻለሁ አባቴ። አቅም አጣሁ እኮ አባቴ፣ አቅም አጣሁ። ብቻዬን ቀረሁ እኮ፣ ማንም እኮ የለኝም አባቴ። ተመካክረው ተጫወቱብኝ፣ ሸወዱኝ እኮ። ሁሉም ራስ ወዳድ ነው። አባቴ አንተ ብቻ ነበርክ እኮ በዚህ ምድር ላይ ነበርክኝ። አባቴ አባ።
ተነሽ፣ ማውራት አለብን።
ምንም የምናወራው ነገር የለም።
እኔ ጋር ግን አለ፣ ብዙ የምናወራው ነገር አለ። ተነሽ።
ቆይ ቢኒያምን ምን ብለው ነው ትናንትና ፕሮግራሙን አቋርጦ ሄደው?
ምንም ብለው ትክክለኛው ነገር ነው ያደረጉት። ገባሽ?
አይደል? ትክክል ነው ያደረግከው። አንተ ሁሌም ትክክል ነህ አይደል? ፂ እንደዚህ ሁኚ፣ ፂ እንደዚህ አታደርጊ፣ ፂ እንደዚህ መሆን የለብሽም። ቆይ ሁሌ አንድ አይነት ነገር አይሰለችህም እንዴ?
ፂ ዝም በይ፣ መለፍለፉን አቁሚና በደንብ ስሚኝ።
እኔ ከዚህ በኋላ ምንም ብትለኝ ልሰማህ አልችልም። እሺ? ምንም። በዛ ላይ ደግሞ አንተ ያልከው ነገር ብቻ ልክ ነው ማለት አይደለም። እኔ ደግሞ ለራሴ መወሰን እችላለሁ።
አይ አቺ አንቺ ለራስሽ መወሰን አትችይም። ብቻ ኑሮ እንደዚህ አይነት ነገር ውስጥ ባልገባሽ ነበር።
አልገባኝም። ቆይ ምን ለማድረግ እየሞከርክ ነው? ቆይ ቢኒ እንደዛ ሮጦ የወጣው ምን ብለኸው ነው?
ነገርኩሽ እኮ ምንም ባረግ ትክክለኛውን ነገር ነው ያደረግኩት። ስሚኝ ጽዬ፣ አንቺ ያልገባሽ ነገር አለ። እኔ ለአንቺ ልወስንልሽ እያልኩ አይደለም። ይኸውልሽ እናንተ እያለፋችሁ ያላችሁበትን መንገድ እኔ አልፌበታለሁ። ለዛ ነው እንጂ እኔ ከሁለታችሁም ችግር የለብኝም። አንቺንም እንደ እህት ቢንያምንም እንደ ጓደኛ እወዳችኋለሁ። ግን እወዳችኋለሁ ማለት ሁሉንም ነገር ፈቅዳለሁ ማለት አይደለም።
አልሰማኸኝም እንዴ? አንተ በእኔ ላይ የማዘዝ መብት የለህም እያልኩ ነው።
ጽ ባታናጂኝ ጥሩ ነው።
ቆይ ብትናደድ ምን ልታደርግ ነው? እንደውም ከዚህ በላይ ከአንተ ጋር መነጋገር አልፈልግም።
ምን እያልሽ እንደሆነ ታውቆሻል?
አዎ ወንድሜ።
ጽ ከዚህ በላይ ባታናጂኝ ጥሩ ነው። እንደውም ሳስበው ከቢኒ ጋር መሆን ያለባቸው አይመስለኝም።
ወንድሜ አንተ ራሱ የምታወራውን ነገር የምታውቅ አይመስለኝም። እኔ ከቢኒያም ተለይቼ መኖር አልችልም። እሱም ልክ እንደኔ ከኔ ተለይቶ መኖር አይችልም። ስለዚህ
ጽ መልስ እንዳትመልሽልኝ። ሁሉንም ነገር እሺ ስለተባልሽ ይሄም ይሆናል ማለት አይደለም። ጽ እየነገርኩሽ ነው። አርፈሽ ተቀመጪ። ምንም ነገር ለማድረግ እንዳትሞክር እየነገርኩሽ ነው።
እንዴት አደርሽ? አልሄድሽም እንዴ?
ደህና ነኝ ቢኒዬ። እንደዚህ ሆነህ እያየሁ እንዴት ብዬ እሄዳለሁ?
ደህና እኮ ነኝ ገኒ።
አይ ደህናማ አይደለህም። ቆይ ማታ ምን ተፈጥሮ ነው እንደዚያ የሆንከው? ተከታትለን እናናግርህን ብንል ምንም መልስ ልትሰጠን አልቻልክም። ቤትም ከገባን በኋላ አርፋችሁ ተኙ አልከን።
ናት ድህነቴን ባዶ መሆኔን ነገረኝ። ማረፊያና ስራ ሳይኖር ለእህቴ አትገባትም አለኝ።
እንዴት ማለት?
ምን እንዴት አለው ገኒ? በቃ ሁሉንም እንደነገርኩሽ።
ኧረ ተው ቢኒዬ፣ ተሳስተክ እንዳይሆን እንዴ። ናታን በፍጹም እንደዛ አይልህም። ወይ ደግሞ አንተ በተሳሳተ መንገድ ተረድተው ይሆናል።
ገኒ ቆይ ምንድን ነው እያልሽ ነው? አታምኚኝም እንዴ?
አይ እንደዛ ማለት አይደለም፣ ግን እንዴት እንደዚህ ይላል? ምን ሆኖ ነው?
ልክ ነው እሱ ገኒ፣ አልፈርድበትም። አንድ እህቱ ነች፣ የተሻለ ህይወት ይገባታል። እኔ ነኝ እንጂ እኔ ነኝ። እንዴት አቅሜን አላቅም።
ተው ቢኒዬ፣ ፍቅር በገንዘብና በዝና ላይ የተመሰረተ መሆን የለበትም። ማንኛውም ሰው ምንም አይነት ደረጃ ላይ ቢሆን ለፍቅር ዝቅ ማለቱ አይቀርም።
እንደዛ አይደለም ገኒ። ሌላው ቢቀር እኔ አሁን ላይ ስራ እንኳን የለኝም።
እረፍ ቢኒዬ፣ እንደዛ አትበል። እሱ ራሱ ያን ሁላ ሀብት እያለው ያ ሁላ ዝና እያለው አይደለ እንዴ ስንት ሴቶች እየወደዱት የኔ ኤፉ ላይ ምንም የሌላት ላይ በፍቅር የተነደፈው።
ቢያንስ እሱ ነበር፣ ቢያንስ እሱ ቢያፈቅር ነበር። ባዶ ኪሱ አላፈቅርም።
ቆይ ቢኒ፣ አንተ ራስህ አሁን ምን እያልክ ነው እንዴ? ግራ አታጋባኝ እንጂ።
ግን ግራ እያጋባሁሽ አይደለም። በቃ መሆን ያለበት ነገር ነው።
ምንድን ነው መሆን ያለበት?
እሱን ያውቃል። አንቺ በቃ እንዳይረፍድብሽ ሂጂ። ፎቶውን ደግሞ ለናት ልኬለታለሁ ትናንት። አላየሁም መሰለኝ። እንዳየው መሆን ያለበት እነግርሻለሁ።
እሺ ቢኒዬ፣ በቃ ራሳችሁን ጠብቁ። ዳግዬም ደግሞ አልተነሳም። ሲነሳ መሄዴን ንገረው።
እሺ ገኔ፣ በቃ ሰላም።
እንዴ ተመልሰህ ልተኛ ነው እንዴ?
አዎ ገኔ። እና ሌላ ምን ላድርግ?
እሺ በቃ ሽፍን ብለህ ተኛ። ዳግዬ ሲነሳ ቁርስ ሰርቼላችኋለሁ፣ አቀራርቡና ብሉ።
እሺ ገኔ፣ ደህና ዋይ።
ደህና።